አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቤተሰቦች ሰላም ጤና ይስጥልኝ ብያለሁ። በያላችሁበት የአላህ ሰላም አይለያችሁ። ኢንሻአላህ አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ኢንሻአላህ ባለፈው ከጀመርኩት ቆንጆ ነች ያገባት ሁሉ ሸሂድ ነው የሚለውን ካቆምኩበት እቀጥላለሁ ማለት ነው። በነገራችን ላይ የማስተላልፈው ከተስማማችሁ like፣ share፣ subscribe እንዲሁም አስተያየታችሁን በ comment አስቀምጡልኝ፣ አበረታቱኝ ማለት ነው። ጀዛኩሙላህ ኸይር። አቡ ሉዕሉ ማምለጫ አጥቶ የሰጋጆች ሰይፍ ሲወርድበት ሲል በዚያው ዑመር ረዲየላሁ አንሁ በወጋበት ሳንጃ ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያም ውስጥ ስድስቱ ይሞታሉ። አብዱራህማን ኢብን አውፍ ረዲየላሁ አንሁ በሰይፋቸው አቡ ሉዕሉዕን አንድ ደህና ምት ሲያወርዱበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ይህ የአላህ ጠላት ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አቲካ ጉዳዩን አታውቅም። ወደ ዑመር ረዲየላሁ አንሁ ስንመለስ ሰሃባዎቹ ከበዋቸው ልጃቸው አብዱላህ ኢብን ዑመር ራሳቸው ደረቱ ላይ አድርጎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሰሃባዎች ተደናግጠው ያዩዋቸው ነበር። ዑመር ረዲየላሁ አንሁ እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለውን ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምን ነው የዑመር እናት ዑመርን ባልወለደች፣ ምን ነው ይህንን ሳር ሆኜ በነበረ ብለው ሰሃባዎችን በሙሉ አስለቀሱ። ዑመር ረዲየላሁ አንሁ የልጃቸው አብዱላህ ኢብን ዑመር ደረት ላይ ተደግፈው ሰሃባዎችን እንደዛ በንግግራቸው ምን ነው የዑመር እናት ዑመርን ባልወለደች፣ ምን ነው ይህንን ሳር ሆኜ በነበር እያሉ ሲያለቅሱ ሰሃባዎች ማልቀሳቸው ዑመር ይህንን ያለ እኛ ምን እንላለን በማለት እንጂ ለዑመር ኻቲማ ፈርተው አልነበረም። እኔም በባለፈው ክፍል ላይ እጅጉን ስሜታዊ የሆንኩበት የዑመር ረዲየላሁ አንሁ ይህንን ያሉ እኔስ በሞት ፈራሼ ላይ ምን ልበል፣ ምን ይሰማኝ ይሆን በማለት ነበር። አላህ ሁላችንንም ኻቲማችንን ያሳምርልን። ጉዳዩ ከምትጠብቁት በላይ ከባድ ነው። አሁን ዑመር ረዲየላሁ አንሁ ልጃቸውን አብደላህ ኢብን ዑመር ኡሙል ሙእሚኒን አይሻ ዘንድ ልላክህ ይሉታል። እሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚህ ሰዓት ጀምሮ ለናንተ አሚር አይደለሁም፣ እሷም የአሚር ትዕዛዝ ነው ብላ የምትጠይቃት ፈርታህ እሺ ልትልህ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት አሉት። እዚህ ላይ ማወቅ ያለብን ነቢያችን ዓለይሂ ሰላቱ ወሰላም የተቀበሩበት ይኖሩበት የነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ዑመር አቡበክር ረዲየላሁ አንሁ ከአጠገባቸው ተቀበሩ። አሁን እዛ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህ ቦታ የተቀመጠው ለዑመር አሚረል ሙእሚን አይሻ ረዲየላሁ አንሁ ነው እና ለአይሻ ረዲየላሁ አንሁ ነው። ምክንያቱም እዚያ ቦታ ላይ የተቀበሩት አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም፣ ሁለተኛው አባቷ አቡበከር ሰዲቅ ናቸው። ሶስተኛው እና የመጨረሻው ቦታ ያስቀመጠችው ለራሷ ነበር። አይሻስ ይህን መልእክት ስትሰማ መልሷ ምን ይሆን?
ዘወትር የተመኘውን ቦታ አሳልፋ ትሰጥ ይሆን? አቲካ ረዲየላሁ አንሁ ዑመር ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩአት። እንደ አብደላህ ለመናዘዝ ከራሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለሱብሂ ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሀዘን ከባለፈው እጅግ ከፋ። የሚገርመውና እህቶቻችን ከአቲካ ታሪክ ጋብቻ ታላቅ ትምህርት ሊቀስሙበት የሚገባቸው ጉዳይ ያገባቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አቲካ እንደወደዱ እንዳፈቀሩ ሀቃቸውን እንደጠበቀች በዚያው ወደር በሌላ ቁንጅናዋ ሳትኩራራ ለአሉባልታና ሐሜት የትዳር በሯን ሳትከፍት የቀረባትን ያገባትና የአቲካን ትዳር የቀመሱ ወንዶች በጀነት አላህ ባገናኘን እያሉ እየተመኙ ነበር የሸሂድ ሞት የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው። ሸሃዳን የተመኘ አቲካን ያገባል። ሸሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚሁ ምኞት ሸሃዳ ያገኛል። ወላሂ አላካበድኩም። ነገር ግን ስለ ሸሃዳ ፈልጎ እሷን ለማግባት ሞክሮ ባለመቻሉ በምኞት ብቻ ሸሃዳ ስላገኘው ታላቁ ሰሃቢ ወደፊት የምንመጣበት ታሪክ ይሆናል። አቲካ የነበረባት ሀዘን አልወገድላት አለ። ለሰላት መስጂድ እየሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛት ተያያዘች። ትልቁ ችግር የማታው አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዕ ሰይድና ዑመር ረዲየላሁ አንሁ ሲወጋቸው ሲል ሰይድና ዑመር ረዲየላሁ አንሁ አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቅልቃ ጸጥ ረጭ ባለበት ሌሊት ከእንቅልፍ ኃይለኛው ጩኸቷ ያባንናታል። ምን አይነት የሚስት ፍቅር ነው! የሚስት ፍቅር ነው። አቲካ ምን አይነት የባለትዳሮች በተለያዩ የሴቶች ተምሳሌት ሴት ነሽ። በዚህን ሀል ላይ እያለች ከቀን ወደ ቀን ትንሽ እያገገመች ኢዳዋን ወይንም 3 ወራትን ትጨርሳለች። ይችን ውብ ሴት በቃት እርሷንና ሀዘኗን ለብቻቸው እንተዋት የሚል አልነበረም። ቢያገባት ወዳውኑ ሸሂድ እንደሚሆን ልቡ እያወቀ የአላህ ባሪያ አቲካን ለትዳር ከመጠየቅ ወደ ኋላ አይልም ነበር። እሷ ማን ይሆን አሁን ደግሞ አቲካን ለትዳር የሚጠይቃት? ማንኛውም ሙስሊም ወይስ እዚያ ላይ ካሉት የረሱል ሰለም ሰሃባዎች? አቲካን ብትሆን ከዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ከዚህ ላይ ግን ተሳስታለች። አንድ የማትጠብቀው ሰሃባ አቲካን ለትዳር እንደሚፈልጋት ነግሮ ሰው ላከባት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሁሉም ነቢያቶች ሐዋርያ ነበራቸው፣ የኔ ሐዋርያ ዳሽ እሱ ነው በማለት የተናገሩት ውድ ሰሃቢ ነው። ሐዋርያ ማለት ከነቢይ የማይለይ የሚካድምና የሚያማክር መልእክት የሚያስተላልፍ ለነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሰሃቢ የረሱል ሰለም ሐዋርያ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለም የአክስት ልጅ ማለት የሶፊያ ልጅ ከ10ሩ በጀነት ቃል የተገባላቸው አንዱ ነው። ከስድስት የረሱል ሰለም አማካሪ አንዱ ነው። ይህ ሰሃቢ እስልምና የገባው በ8 ዓመቱ ህፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፈር እያለው ሲያሰቃየው የነበረ በ18 ዓመቱ ከመካ ወደ መዲና እየተሰደደ ነው። ይህ ታላቅ ሰሃቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም የቀረበ ሰሃቢ በፍጹም ነቢያችን ዓለይሂ ሰላቱ ወሰላም ገዝዋ ወይንም ጦርነት ወጥተው ተለይቷቸው የማያውቅ ታላቅ ሰሃቢ ነበር። እሁድ በሚባለው ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮችን የጦርነት ሜዳውን ትተው ሲሄዱ ረሱል ሰለም ማን ነው የሚከተላቸው ብሎ ሲጠይቁ ምንም ሳያመነቱ ብድግ ብለው ሰይፋቸውን ይዘው ከተከተሉት ሰሃባዎች ውስጥ አንዱ ይህ ሰሃቢ ሲሆን አላህ በእነሱ ስም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱል ኢምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያም መቁሰል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከእነሱ ውስጥ ከነዚያ በጎ ለሰሩትና አላህን ለፈሩት ታላቅ ምንዳ አላቸው ብሏል። ማን ይሆን ይህ ታላቅ ሰሃቢ? አቲካ ረዲየላሁ አንሁ የመጣላትን የትዳር ጠለብ ማመን አልቻለችም። አሁን ግልጽ የሆነላት ነገር ቢሆንም ያገባት ሁሉ ሸሂድ ነው የሚሆነው። ገና ሳታገባው ትሳሳለች ጀመር። አሁን አግብቶኝ ትንሽ ሳይቆይ ሸሃዳ ሊያገኝ እንዳይሆን ብቻ በማለት አሰበች። ነገር ግን ዙበይር እብኑ አዋምን ደረጃውን ታውቃለች። የረሱል ሰለም የአክስት ልጅ የነቢዩ ሐዋርያ ታሪኩ ተወርቶ የማያልቅ ታላቅ ሰሃቢ መሆኑን ታውቃለች። በበድር ጦርነት ላይ አላህ ሱብሓነሁ ወተዓላ መላኢካዎች ሙስሊሞች እንዲያግዙ በላከበት ጦርነት ላይ ዙበይር ኢማማው ቢጫ ነበር። ታዲያ ጅብሪል ዓለይሂ ሰላም የመላኢኮች መሪ ከሰማይ አወራረዱ በዙበይር ምስል ነበር ተብሎ ይነገርለታል። አቲካ ሁሉም ስለ ዙበይር ጠንቅቃ ስለምታውቅ የረሱል ሰለም ቤተሰብ ስትገባ ከዙበይር ቢን አዋም ጋር ለመጋባት መወሰን ነው። ከኒካህዋ በፊት አቲካ አንድ ሸርጥ ታስቀምጥለታለች። ምንድነው ሸርጧ? አቲካ ቤቱ በስሟ እንዲጻፍ፣ ላ ወላ መኪና እንዲገዛላት ወይንም የፈለገችውን ልብስ ስትወጣ እንዳይናገራት ላወላ እና ሸርጡ ምንድነው? እሷ ላይ ሌላ እንዳያገባ ወይንም የበፊቱን ሚስቱን እንዲፈታ። ወላሂ አቲካ ሸርጧ አንድ የአላህ ቤት መስጂድ ሄዳ የምትሰግደው ዙበይር ረዲየላሁ አንሁ እንዳይከለክላት ነበር ሸርጥ ያደረገችው። ይህ ማንም ሊነጥቃት የማይችለውን የዑመር ረዲየላሁ አንሁ ሀዲያ ነበር። ዙበይር ረዲየላሁ አንሁ በዚህ ሸርጥ ተስማምተው አቲካ ላይ ኒካቸውን አሰሩ። አሁንም የመጀመሪያው ሌሊት ለአቲካ አስቸጋሪ፣ አሳዛኝ፣ ሆድ የሚያባባ ነበር። ነገር ግን ነገሮች ከቀን ወደ ቀን እየተለዋወጡ ይመጣሉ። ዙበይር ረዲየላሁ አንሁ በየቀኑ ለአቲካ ያላቸው ውዴታና ፍቅር እየጨመረ ይሄዳል። እንዴት አይጨምር? አህላቋ የሚረታ፣ ውበቷ የሚማርክ፣ ያገባችው ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ ማታ እጇን ወደ ሰማይ ዘርግታ ያረብ የባሌን ሐቅ አሟልቼ እንዲሰጥ እርዳኝ፣ ላጎደልኩትም ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላ ዙበይር ረዲየላሁ አንሁ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነበር። አቲካ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢዩ ሐዋርያ በጦር ሜዳ ላይ በሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉ ጀግና ጅብሪል ጦርነት ሊካፈል ሲወርድ የዙበይር ምስል ተመስሎ የወረደበት ታላቅ ጀግና ሰሃቢ ዛሬ ባንቺ ይቀናሉ? ምንኛ ሴት ነሽ! ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከባት የሞቀ ትዳራቸው ይመሩ ነበር። ነገር ግን ምን አለ ቢዘልቅ። ዙበይር ረዲየላሁ አንሁ በየቀኑ ቅናታቸው እየጎላና ከአንደበታቸው ማውጣት ጀመሩ። አንድ ቀን አቲካ መስጂድ ልትሄድ ስትል ያ አቲካ አላት፣ ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁ ነው አላት። እሷም ከበር ተመልሳ በተረጋጋ መልኩ ከፈለክ አልሄድም አቆማለሁ በማለት ጠጋ ብላ ታባብለዋለች። ያ ሰላም አህላቃችንን አሳምርልን። ተመልከቱ፣ እሳቸው ባለቤቷ ዙበይርን የሚመልሱትን እንዴት እከለክልሻለሁ ስታገቢኝ ሸርጥ ሆኖ ብለው ከቤት አውጥተው ወደ መስጂድ ይሸኟታል። አቲካ በረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ላይ እያሳደረች የነበረው ተጽዕኖ ወደር አልነበረውምና ዙበይር ረዲየላሁ አንሁ ግን መቋቋም አልቻሉም። ለሁለተኛ ጊዜ አቲካ መስጂድ መሄድ መጥላታቸው ሲገልጹላት አቲካም ይህንን ጥያቄያቸውን በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ ነገረቻቸው። የአዋም ልጅ ሆይ፣ በዚያን ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበር። ረሱል ሰለም ጋ አቡበከር ዑመር ጋ የሰገድኩበትን ሙሰላዬን መስገጃዬን ለቅናትህ ብዬ እንድተው ፈለክን ወይ ብላ ጠየቀቻቸው። ዙበይር ረዲየላሁ አንሁም ላ ላ ወላሂ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረምና በጣም ያሳዝናሉ። ለሰላት ከወጣች የምትመለስ አይመስላቸውም። ልባቸው አረጋ አለ። ማስገደድ ባህሪያቸው አልነበረም። አትሄጂም ማለትም አይበቃላቸውም። ነገር ግን ይህ ቅናት ወደሚያስገርም ድርጊት ይመራቸዋል። ኢኽዋኔ ወእኽዋቲ፣ ከዚህ በታች በምነግራችሁ የዙበይር ድርጊት ተገርማችሁ ምንም አይነት comment እንዳታደርጉ ይላል ጸሐፊው ማለት ነው። ሲጀመር በሰሃባችሁ ውስጥ በሀሳባችሁም ውስጥ እንዳታመጡት። ምክንያቱም ከረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች ጋር አደብ ሊኖረን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ልብ ብለን እናንብበው ይላል። አላህ በሰሃቦች አላህን ፍሩ። ሰሃባዎችን በሚመለከት እኔ ከሞትኩ በኋላ እስልምናን ለመውጋት እነሱን ዓላማ አታድርጓቸው። እነሱን የወደደ እኔ እንደምወደው ሆኖ ነው የሚወዳቸው። እርሱን ያስከፋ ያስቆጣ እኔ እንደምከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነሱን አዛ ያደረገ እኔን አዛ አደረገ ነው። እኔን አዛ ያደረገ አላህን አዛ እንዳደረገ ነው። አላህ አዛ ያደረገ አላህ ከፍተኛ ሊወስደው ተቃርቧል አሉ በሌላ ሐዲስ ላይ። አስሓባዎችን እንዳትሰድቧቸው፣ አስሓባዎችን እንዳትሰድቧቸው ነፍሴ በእጁ በሆነው እምላለሁ። አንዳችሁ የኡሁድ ተራራ የሚያክል ወርቅ ብታወጡ የአንዳቸውንም ደረጃ አትደርሱም ነበር። ወላሂ ግማሹን አሉ። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሰሃባዎች በክፉ ማንሳት ወይንም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ ስንመለስ ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱብሂ ሰላትን ለመስገድ ወደ መስጂድ ሲሄዱ ዙበይር ረዲየላሁ አንሁ ውዱ አድርገው ቀድመዋት ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠብቀዋት በዚህ ጨለማ ሰውነቷን መታ አደረጓት። በፍጥነት ተሰወሩ። አቲካ ደንግጣ ዞር ብላ ስታይ ማንም የለም። መሆነሃል፣ አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ መሄዷን ትታ ወደ ቤቷ ተመልሳ ትሄዳለች። ሰላቷንም እቤት ሰግዳ ሰዎች እንዲህ አደብ አጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ዙበይር ረዲየላሁ አንሁ እቤት ተመልሰው ምነው መስጂድ አላየሁሽም ይሏታል። አላህ ይርሐምክ የአብደላህ አባት፣ ካንተ በኋላ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሄዳ ከመስገድ ጋንዳ ውስጥ መስገድ ይሻላታል በማለት ከዚያን ቀን ጀምሮ መስጂድ ሄዳ መስጊድ መሄዷን አቆመች። ዙበይር ረዲየላሁ አንሁ ድርጊታቸው ቢጸጽታቸውም ሊቋቋሙት ያልቻሉት ስሜት እዚህ አደረሳቸው። ዙበይር ረዲየላሁ አንሁ ወዳ ቤቷን አሙቃ ትዳሯን አሳምራ በደስታ እየኖሩ ሳለ አቲካን ሀዘንና ማስረሳት ሳይሆን የሚሸፍኑላት ዙበይር ረዲየላሁ አንሁ ከልክ ያለፈ ውዴታን እና እንክብካቤን በማሳየት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ተንብየው ያለፉትን ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አሊ ኢብን አቡ ጣሊብን አልዋጋም በማለታቸው ብቻ ዙበይር ረዲየላሁ አንሁ ተቃውሞ ከፋሲቆች ገጥማቸው መንገድ ላይ በአሰቃቂ ሁኔታ በአምር ኢብን ጀርሙዝ ይገደላሉ። ዙበይር ረዲየላሁ አንሁ መንገድ ላይ ደማቸው ፈሶ ሙጅሪሞች ያ ንጹህ ደማቸው ላይ ተራመዱ። ዙበይር ረዲየላሁ አንሁ ባላሰቡበት ወቅት ነው የተገደሉት። አቲካ ፊቷ ጠቆረ። ዙበይር ያስጀመርከኝን ፍቅር ሳትጨርስ እንደወጣህ ቀረህ በማለት ታነባ ጀመር። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው አድፍጠህ ከኋላው ወጥተህ ገደልከው፣ ውጤቱን ታውቀው ነበር፣ ልገልህ ነው ብለህ ቀድመህ ብትነግረው፣ አምሩ ሰይፍህን አውጥተህ ብትሞሸልቅ ባገኘኸው እጅህ ሼባ ይሁን ሙስሊም ገድለህ የሸሂድ ደም ቅጣቱ የከፋ ነው። አቲካ የሀዘን ማዕበል መታት። ሌት ተቀን አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ዙበይር ረዲየላሁ አንሁ ብዙ ንብረት ስለነበራቸው ከሌላ ሚስት የወለዷቸው ልጃቸው አብደላህ ወደ አቲካ መጥቶ፣ አቲካ ሆይ አንቺ እናታችን ነሽ፣ አባታችን ሀቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰቻቸው። ተመልከቱ፣ እዚህ ላይ ጠያቂዎቹን ምላሽም የአላህ አብደላም እቤት ሄዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ድርሃም አስረከባት። የአብደላን እናትንም እዚህ ላይ አደንቃለሁ። አይመስላችሁም? ሸሃዳን የፈለገ እሷን ያግባ። አብደላህ ኢብን ዑመር ኢንሻአላህ። አቲካ ሶስተኛ ባልን አጣች። ዙበይር ረዲየላሁ አንሁ ብዙ ትዝታና የማይረሱ ቀናት ሳይተውኑ አፎን አሳይተዋት ነበር። ሀዘንም በዚህ በላቀ ግጥማ ገጥማ ገልጻው ነበር። ነገር ግን ከዚህ ሁሉ ሀዘን ጋር የቀረበባት ላይ ፈገግ ብላ ሊያጽናናት የሞከረው ይልቅ እሷ የአላህ ራህመት ሰፊነቱን በመንገር ትሸኛቸው ነበር። ነገር ግን ሰዎች ተሰናብተዋት ሲሄዱ ቤት ውስጥ የሰይድና ዙበይር ረዲየላሁ አንሁ ድምፅ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ተዋኝ ነበር። ዙበይር ረዲየላሁ አንሁ አንድ ነገር ትተውላት የሄዱ ልብሳቸው ላይ የነበረው የሚወዱት አጥር ሽታቸው ነበር። አቲካ ምንኛ ቻይ ሴት ነች። ዙበይር ረዲየላሁ አንሁ ከመውደዷ የተነሳ ሞተውም እንኳን የሚፈልጉትን ነገር አሟልታለች። ያ የተወችውን የመስጂድ ሰላት እንደዚያው ለማቆም ወስና ነበር። የባል ሀቅ ከሞት በኋላ አላህ ወንዶቻችንና ሴቶቻችንን በህይወት እያሉ ያለባቸውን ሁቁቆች የሚያዩ አድርጓቸዋል። እዚህ ላይ አሳሳቢው ነገር ለዙበይር ረዲየላሁ አንሁ መገደል መንስኤ የነበረው በመዲና ውስጥ የተፈጠረ ፊትና ከባድ ደረጃ ላይ መድረሱ ነው። ከዑመር ኢብኑል ኸጣብ በኋላ ኸሊፋ የነበሩት አሚረል ሙእሚንና ሰይድና ዑስማን ኢብን አፋን ከአስሩ በጀነት ቡሽራ ያገኙት ናቸው። ረሱል ሰለም ዑስማንን እንደወደዷቸው እንዳወደሳቸው ነበር የሞቱት። እንዳውም በኡሁድ ጦርነት ላይ ነቢያችን አለይሂ ሰላቱ ወሰላም ከሰይድና ዑመር ኢብን አልኸጣብ ከኡስማን ጋር ይህ ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር ይላሉ። ረሱል ሰለም ያ ኡሁድ ተረጋጋ፣ ያ ኡሁድ ተረጋጋ፣ እላይህ ላይ ያለው ነብይና ሁለት ሸሂዶች ናቸው ብለው ነበር። ይህንን ፊትና የተጠነሰሰው የየመን ውስጥ ይኖር የነበረው የኡሁድ ቅጽል ስሙ ኢብን ሰውዳ ወይንም የጥቁር ልጅ ተብሎ የሚጠራ የአላህ ጠላት ነው። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የዑመር ረዲየላሁ አንሁ መሞት እድል ተጠቅሞ እስልምናን ተቀብያለሁ በማለት ብዙ ተተኪዎችን አፍርቶ መዲና በመሄድ የእስልምናን አቂዳ በመቀየር ማስተማር ጀመረ። ከዚያም ሰሃባዎች ለማከፋፈል ሞከረ። በመጨረሻም አሚረል ሙእሚኒን ኡስማን መገደል አለባቸው አለ። ኡስማን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቃጠሉ በኋላ ቤት ገብተው በሰይፍ 9 ጊዜ ወግቷቸው ሶስቱ ለአላህ ነው፣ ስድስቱ ለራሳችን በማለት ከፍተኛ ወንጀል ሰርተው ነበር። ኡስማን ደማቸው ቁርአን ላይ ፈሰሰ። ከዚህም በኋላ የፊትና በር የሚዘጋ ወንድ ጠፋ። የአላህ ረህመት ሆኖ ታላላቆቹ ሰሃባዎች ይህንን ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመው ሞቱ። በዚህም ሰበብ መዲና ውስጥ እርስ በእርስ ደም መፋሰስ ሆነ። ይህን ማየት ያልፈለገው ወደ አላህ ወጥቶ በፍጥነት መሄድ የፈለገ ታላቁ ሰሃቢ አሊ ኢብኑ አቡ ጣሊብ አንድ መፍትሄ መጣላቸው። አቲካን ለትዳር ጠየቋት። አቲካ የነበረባት ሀዘን ሳይቀላት አሊ ኢብኑ አቡ ጣሊብ አግብታቸው ምን እንደሚፈጠር ታውቃለች። ስለዚህ ወዲያውኑ ፈቃደኛ ሳትሆን የዓሊ እኔ ቃል ኪዳን እገባልሃለሁ በቅርቡ ሸሃዳን እንደምታገኝ አለቻቸው። ያ ዓሊ ሸሃዳን ለማግኘት እኔም ማግባት አያስፈልግህም አለቻቸው። ዓሊ አቲካን በተመኟት በጥቂት ቀናት ሸሃዳን አገኙ። አሁንም አጅመኢን ከዚሁ በኋላ ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሁሰይን አሊ ኢብን አቡ ጣሊብ የረሱል ሰለም የልጅ ልጅ ናቸው። አቲካ ከሰይድና ሁሰይን ጋር በመጋባት ከረሱል ሰለም አማችነትን አገኘች። ምንኛ የታደለች ሴት ነች! እነዚህ ላይ ግን አቲካ እስካሁን ቤት ሆና ነበር የባሎቿን ሻሃዳ ስትሰማ የነበረው። አሁን ግን ሁሴን የሄዱበት ቦታ አብራቸው በመሄድ ሸሂዱን ላይም በመሳተፍ ላይ ነበረች። ሻሃዳም ከመጣም ከባሏ ጋር አብራ ሻሃዳን አንድ ላይ መቅመስ የምትጠላ ማን ሴት አለች? ነገር ግን ኩፉ በሚባለው የኢራቅ ከተማ ውስጥ ሁሰይን አለይሂ ሰላም አፎን ሁሰይን አቲካ ፊት ለፊት ይገሉና ራሳቸውን ከዚያ አፈር ላይ ብድግ አድርጋ ያለቀሰችው ለቅሶ ገዳዮቹ ሊያዩት ያልቻሉት የሚያሳዝን ክስተት ነበር። የአቲካ ሀዘን የከፋ ነበር። አቲካ ከዚያን ቀን በኋላ ተገልላ ስትኖር አይና ይሰውራል። አዎ አቲካ እነዚያን ወጣቶች በመልክ ማርካ ሊያገባት ቤቷን ጠዋፍ ያደረጉላት ታላቅ ሰሃባዎች የማረከች ብዙ ሰው በውበቷ ያደነቃት አቲካ አይነ ስውር ሆነች። ኢባዳዋን አልተወችም። እንደገና ለትዳር የሚጠይቃትን ሁሉ ረሱል ሰለም አማቼ ናቸው፣ በሳቸው ላይ ማንንም አልጨምርም ብላ ተከላከለች። አቲካ በሂጅራ አቆጣጠር በ40ኛው ዓመተ ምህረት ታማ ትሞታለች። ያ ሁሉ ኸይራት ስራዎቿ አኽላቋ፣ የባል ሀቅ ውዴታና ፍቅሯ፣ ሰብርና ኢባዳዋ ስንቱ ይወሳል። በዚህ ሁሉ ታጅባ ወደ አላህ ሄደች። ይቺ ሴት ለዓለም ሴቶች ተምሳሌት ነች። አቲካስ ወደ አላህ ይዛ የሄደችውን ይዛ ሄዳለች። እህቴ ሆይ፣ አንቺስ ምን ይዘሽ ነው ወደ አላህ የምትሄጂው? ኢንሻአላህ ተፈጸመ ማለት ነው። ስለማቆራረጥ
ተነሳው ዛሬ ላበጅ ስንፍናን ጣጥዬ ድሌን ላገኝ ባጅ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።